ሩበማ ጃሂሉ በዱንያው የተሻለ ኑሮ ይኖራል። ከም ዓሊምን ዓሊምን አዕየት መዛሂቡሁ ወጃሂልን ጃሂልን ተልቃሁ መርዙቃ አለ። ስንት አዋቂ የሚበላው የሚጠጣው ተቸግሮ ይኖራል። ጃሂል ጃሂል ብሎ ደግሞ ተንደላቆ ይኖራል። አላህ ለዚህ እውቀትን ሰጠ፣ ለዛ ዱንያን ሰጠ። ለእውነቱ ቢሆን ባለሀብቱ ይሄኛው ነው፣ የተሻለ ስጦታ ነው የተሰጠው። ረዲና ቂስመተ الጀባሪ ፊና ለና ዒልሙን ወለልጁሃሊ ማሉ አለነኛ። እንግዲህ ያላህ እደላ ተመችቶናል፣ ወደድ ነው። ለኛ እውቀት ሰጠ፣ ለነዛ ደግሞ ዱንያ ሰጠ። አልሐሲል ለማለት የፈለግኩት ምንድነው? አላህ ከፍ የሚያደርገው የርፈዕ ላሁ الذين آمنوا ኢማን ያላቸውን ሰዎች በኢማን ስለሚበላለጡ መካከላቸው ከተበላለጡ በኢማናቸው ደረጃ ነው አላህ ዘንድ ያላቸው ደረጃ የሚበላለጡ። ግን ኢማን ከሌለው ሰው ኢማን ያለው ሰው ይበልጣል። ሁለተኛው ደግሞ والذين أوتوا العلم ነው። እውቀት የተሰጡ እውቀት ስጦታ ነው ከአላህ አይወረስ። አባቴ አዋቂ ነውና እኔ አዋቂ ልሁን፣ ሀብታም ነው ትቀራመታለህ። ውርሱ ላይ ድርሻ ይኖረኝ ትላለህ። ቤቱ መኪናው ቢያንስ እንግዲህ ይሄን ያክል ሚሊዮን ከአባቴ ይደርሰኛል ታስባለህ። አባቴ ሐፊዝ ሙሐዲስ ነው ፈቂህ ሙፈሲር ነውና እኔም ፈቂህ መሆን አለብኝ ከአባቴ ላይ ድርሻው ይድረሰኝ ካልክ እድሜ ልክህን ጎንበስ ብለህ ከቀራህ ብቻ ነው የምትወርሰው። ማለት ጠጋ ብለህ አባትህን እውቀቱን ከቀሰምክ ብቻ ነው። አለዛ በልጅነት ብቻ የሚወረስ አይደለም። ስለዚህ ኡቱ ይላል የተሰጡ ይላል። አባታችን ረሒመሁላህ العلم لا يرى بالمنام ولا يورث عن الآباء والأعمام ማለት ያዘወትሩ ነበር። እውቀት በህልም አይታይም፣ ከአባት ካጎትም አይወረስም ማለት ነው። አዎ ፍዳን ፈጅተህ የምታገኘው ነገር ነው። ትልቅ ነገር የፈለገ ሰው ደግሞ ይታገላል፣ ተኝቶ አይገኝም። ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ማታ ወህይ እየወረደ ቁርአን እየመጣ ባሉበት ሰዓት እንኳን ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀት ጨምረኝ ብለህ ለምን አላቸው። በቃኝ አትበል። ሰይድና ሙሳ ዐለይሂ ሰላም አንድ ቀን በበኒ እስራኤል መሃል ቆመው ንግግር እያደረጉ አንዳንድ ጠያቂ ወጥመድ ውስጥ የሚያስገባ ጥያቄ ይጠይቃል። ጠየቃቸው። ያ ሙሳ አላቸው፣ አቤት። መን አዕለሙ ናስ አላቸው። ከሰው ሁሉ በጣም አዋቂ ማን ነው አላቸው። አሰብ ባረጉና እዚያ ያለው ሰው መቼም እሳቸው የሚያስተምሩት ሰው ነው ያለው አይደል? አና አሉ፣ እኔ ነኝ አዋቂው አሉ። እውነታቸውን ነው ካለው ህዝብ አንፃር። ግን አላህ ደግሞ እሳቸው ያላወቁት ከእሳቸው በእውቀት ይበልጥ ሰው እንዳለው በሰዓቷ ትዝ አላላቸው። በላ አላቸው። እንዴታ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما። ከኛ ባሪያዎች መካከል ከኛው ራህመታችንን የሰጠነው ከኛ በኩልም እውቀት ያጎናጸፍነው የለገስነው አለ አላቸው። አሁን ብዙ ጊዜ ሰዎች ካንተ የሚበልጥ አዋቂ አለ ከተባለ እገሌ ነው አይደል የምትለው፣ እሱ አያውቅም ይላል። ዝቅ ዝቅ ነው የሚያደርገው አይደል? ድክመቱን ላለመቀበል ነው። ግን ሙሳ ምን አሉ? አና ሊ ቢሂ አሉ። የት ላገኘው አሉ። አየህ፣ ለመቅራት ፈለጉ። خذ حوتا في مكتل፣ በዘንቤል አድርገህ አሳ ተሸከም፣ ስንቅ ማለት ነው። ከዛ በኋላ መንገድ ሄድ አላቸው። ሄዱ ሄዱ፣ فحيث فقدته فهو ثم አላቸው። አሳው ከጠፋ ሰውየው እዛ ነው የምታገኘው፣ እንደ ምልክትም ጭምር ነው። ሄደው ሄደው ከሆነ ድንጋይ አጠገብ እርፍ ብለው ሲነሱ ያ ሙቶ የነበረው አሳ ደፍ ደፍ ብሎ አላህ ሩህ ዘርቶበት ባህር ውስጥ ገብቶ መንገዱ ተሰንጥቆለት ዥው ብሏል። ሙሳ ተኝተዋል።
ኻዳማቸው የነበሩት ዩሻዕ ግን አብረው እያዩ ነበር። ሲገባ ማለት ሙሳን አልቀሰቅስም አሁን በኋላ እነግረዋለሁ እያሉ አለፈና ሙሳ ሲነሱ ጉዟቸውን ቀጠሉ። አሳው መጥፋቱንም ረሱ አልነገሩ። ሲንከራተቱ ውለው እስቲ ቁርስ ራበን አንተ ያንን ምግባችንን አሏቸው። ረስቼው እኮ ነው። ሱረቱል ካህፍ ላይ ያወራው ቂሷ ነው ይሄ ቁርአን ላይ ያለ ማለት ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا ምሳችንን አቅርብ لقد لقينا من سفرنا هذا نصبا ይሄ ጉዟችን በጣም አድክሞናል፣ ድካም የተሰማን ነው፣ እስቲ ምግብ እንኳን እንብላ። قال أرأيت إذ أوينا إلى الصخرة فإني نسيت الحوت ወደዛች ወደ ቋጥኟ ጠጋ ያልን ጊዜ እኮ አሳውን ረሳሁት። فإني نسيت الحوت وما أنسانيه إلا الشيطان أن أذكره እንዳላስታውሰው የከለከለኝ ሰይጣን ነው አሉ። ጠላት ያለው ሰይጣን ነው ያውቁታል። አይ ሰው ጠላት እንዳለው ከዘነጋ ይበላል። ሰይጣን ረሳኝ አሉ። አሃ እዛ ነው እንደ የጠፋው፣ የምንፈልገው ሰውዬም እዛ ነው ያለው። ከዛ በኋላ ረጅም ቂሳ ነው ያለው። ግን ሙሳ እንኳን በእውቀት የሚበልጥህ አለ ተባሉ። ሲባሉ ደግሞ ኩራት ይዟቸው ማናናቅ ውስጥ አልገቡም። ዛሬ ትውልዱ በዚህ ነው የተጠመደው አይደል? ከሱ የተሻለን አዋቂ ካልሰደበ አይሆንለትም። መልከኛን መልከ ጥፉ ናት ብትል አንተ ቆንጆ አትሆንም አይደል? ግን ምቀኝነት እንዲህ ያስብላል። كضرائر الحسناء قلنا لوجهها حسدا وبغضا إنه لدميم። የቆንጆ ሴት ጣውንቶች ከምቀኝነታቸው የተነሳ ሾንጋ ደግሞ ይላል፣ መልከ ጥፉ ይላል። እንደምትበልጣቸው ያውቃሉ አይደል? እያወቁ ግን የእሷን መልክ ማጣጣል ጉድለታቸውን የሚያካክስ ይመስላል። ጅልነት። ይልቁንስ ቢያንስ ጸባይ እንኳን አሳምረው በዛ ለመገደር መሞከር ነበር። መልኩ እንግዲህ አለፈ፣ አላህ ለሰጠው ሰጥቷል። አሁን ነቢዩላህ ሙሳ ዓለይሂ ሰላም አለ ኧረ ካንተ የተሻለ ሲባሉ እንዴት ላገኘው أنى لي به يا رب፣ የተሻለ እውቀት ለማግኘት ስራዬ ብለው ስንቅ ይዘው ያንንም ያህል ነቢይ أولو العزم من الرسل የሆኑት ሄደው ሶስት መስአላ ብቻ ነው የተማሩት። እንንቃለን አይደል? ሶስት መስአላ እኛ ሶስተኛው ላይ هذا فراق بيني وبينك አላቸው ሰውየው። አሁን መለያችን ደረሰ። እሺ አሰላሙ ብለው ተለያዩ። እንዴት ሰው እውቀት እንደሚበላለጥ وفوق كل ذي علم عليم ይላል። ከእያንዳንዱ የእውቀት ባለቤት በላይ ሌላ አዋቂ አለ። አንድ የእውቀት ደረጃ ላይ ደርሻለሁ ብለህ ኩራት ከተሰማህ ከዚያ እውቀት ላይ ትንሽ ነገር እንዳወቅ አትዘንጋ። ያው አንተ የምትኮራበት እውቀት ጥልቅ ነው። وقل لمن يدعي في العلم منزلة عرفت شيئا وغابت عنك أشياء። ነገር አውቀሃል፣ አዎ፣ ግን የራቁህ ነገሮች ደግሞ አሉ።